አይቼ ልክ ያየሁት ቀን ምንም በቃ ዝም ብዬ ወይኔ ይህች ልጅ እኔ ብትሆን ብዬ አሰብኩኝና ተውኩ ማለት ነው።
እና ወይም ደግሞ እኔን ያግባኝና በሰላም ይኖር አለች ማለት ነው ልጅቷ። አሜሪካ ነው የምትኖረው፣ ለንደን ነው።
እኔ አሁን እሷን አላሰብኩም።
የሚስማማም ከሆነ ያግባና ሁለተኛ ሚስቱ ያድርገኝ አይነት ነገር።
ከዛ የተነሳ ለ5 ዓመት የማግባት እቅድ የለኝም። ሰው ከሴት ጋር መቅረብ ምናምን አልፈልግም።
ለሱ ያላቸው ነገር የሆነ ራሴን አጠፋለሁ ምናምን ይላሉ።
በፍቅር ግንኙነት በልጅነቴ በጣም ስለተጎዳሁኝ ሴት መቅረብ አልፈልግም። አሁን ለእሷም አልነገርኳትም በእርግጥ።
አንዳንደውም የ engagement ኣችንን ፎቶ ስታይ ምናምን I don't know፣ ራሷ ልታጠፋ ሞክራ ነው መሰለኝ ሆስፒታል ገብታ ነበረ። ከዛ እሱ የዛን ቀን አለቀሰ ማለት ነው።
እስከ 6 ዓመት ምናምን ተሰቃይቻለሁ።
ማንም ይስማ፣ ቤተሰቦቼ የሚወድ ምናምን አያገባኝም። ግን ከእንደዚህ አይነት ሰው ጋራ እኔ መቀጠል አልፈልግም።
Even ከኔ ጋር ያለው ጓደኛዬ በጣም ተበሳጨ። እኔ ከዚህ ፎቅ ሊወርውሮ እንዲ አለ።
ያን ነው የሚመስለው፣ የሆነ እኔ እሱንም ብዬ ከእሱ ጋር የሆንኩኝ አይነት ነገር መሰለ ቤት ውስጥ እና
ለእኔ ጥሩ ብዬ ማቀርባቸው ሰዎች ሁሉ ለእኔ ጥሩ አይደለም by the way።
ከዛ ቁጭ ብሎ ያለ ልጅ ተነስቶ ወጣ።
ስለዚህ ይሄን ፈተናዎች ሁሉ እሷ ማትችል ከሆነ ነገ ላይ ጥላኝ ብትሄድስ?
ሰው ሲቀየርብኝ አልችልም እና እንባ ይቀድመኛል። ከዛ በጣም አለቀስኩኝ። ያ ችግር ቢፈጠር የሰርጋችን ቀን መተው ፖሊሶች እንትን ሊሉ ተመድበው ምናምን ነው by the way የተጋባ ነው ሰርጉ ማለት ነው።
እኔ አማን እባላለሁ።
እኔ አክሳን እባላለሁኝ። ተወልጄ ያደግኩት ሐዋሳ ነው። የሐዋሳ ልጅ ነኝ። አዲስ አበባን አላውቃትም፣ ያወቅኩት እሱ ነው። ከእሱ ጋር አንድ ላይ ከሆንም በኋላ ነው እንደዚህ የመጣሁት። የተዋወቅነው ኮሮና time ላይ ነው። ኮሮና እንደገባ እኔ ከዩኒቨርሲቲ ቤት ሄጄ ነበረ። የዛ time አንተም ሆሳና ነበርክ መሰለኛ። አዎ። እና ከዛ የኔ ታናሽ ወንድም አለ እና ከሱ ጋራ ይተዋወቃሉ በአገልግሎት ማለት ነው። ከዛ የሆነ አማን የሚባል ልጅ አለ ምናምን ምናምን ብሎ ስለሱ ነገረኝ ማለት ነው ለእኔ። ከዛ እኔም ገብቼ ፌስቡክ ላይ ምናምን እሱን check አረኩት። ከዛ ወንድሜም እሱን በጣም ይወደው ስለነበረ፣ ይዋደዱ ስለነበረ ላስተዋውቅሽ ምናምን ነገር አይነት አለ እና ከዛ ለምን አልድርሽም ለሱ ምናምን ሲለኝ በቃ አገባዋለሁ፣ ቆይ class ልጨርስ መጀመሪያ እና ከዛ በኋላ እሱ ጋር ሄጄ እተዋወቀዋለሁ ምናምን አልኩኝ። ያ ማለት almost አሁን 2 ዓመት ከምናምን አለፈው ማለት ነው። ከዛ እኔ ተመልሼ እንግዲህ ወደ class ሄድኩኝ። አናወራም ግን ከእሱ ጋር አውርቼው አላውቅም እኔ። ከዛ እኔ ዩኒቨርሲቲ ሄድኩኝ። ከዩኒቨርሲቲ graduate ያደረኩት መስከረም 29 ላይ ነው አርባ ምንጭ ዩኒቨርሲቲ። እና ከዛ ቀጥታ ቤት ፕሮግራም ሊያዘጋጁ ብለው እኔ ደግሞ ወደ አዲስ አበባ መምጣት ነበር የፈለግኩት ጓደኛዬ ጋር እና target ኤ actually እሱን ለማግኘት ነው መጥቼ ማለት ምክንያቱም አይቼው አላውቅም። እና ግን ከዛ በኋላ ሀሳቤ ላይ ነበረ ማለት ከእሱ ጋር ለምን እንደሆነ አላውቅም የሆነ ውስጥ የሚፈልገው ነገር አለ። ከዛ መጣሁኝ። I think በ7 ነው መሰለኝ፣ ጥቅምት 7 አካባቢ ነው የመጣሁት እዚህ። ከዛ አርብ ዕለት አዲስ አበባ ገባው፣ እሁድ እሱ ጋር መጣው ማለት ነው። እና የመጣሁት ደግሞ የሆነ ጓደኛችን አለ እና ዘማሪ፣ እሱ ደውሎልኝ ለምን አትመጭም እዚህ እንዳሉሽ ነግሮኛል ወንድምሽ ምናምን ነገር አለኝ። ከዛ አይ አልመጣም፣ መምጣት አልፈልግም ምናምን አልኩት። ጓደኛዬ ጋር ነበርኩ እኔ። ከዛ አይ አማን ጋር እኮ ነኝ ምናምን ሲለኝ okay እንደዛ ከሆነ እሺ በቃ እመጣለሁኝ አልኩኝ እና እሱን ለማየት ስል መጣሁኝ። ከዛ እሑድ ተገናኘን ማለት ነው ለመጀመሪያ ጊዜ።
ወንድሟን በጣም ነው የሚወደው፣ እዩ ይባላል እና እንገናኛለን ከእሱ ጋር ማለት እኔ ፕሮግራም ነበረኝ live ላይ የራሴ ፕሮግራም፣ ያው ብዙ ሰዎች ያዩ ነበር። እሱም ማለት በፌስቡክ በ live ምናምን በዩቱብ ነው የሚያውቀኝ። ከዛ ያይ ነበር በቃ በእኔ ውስጥ ያለውን ነገሮች ምናምን የማቀርበውን ነገሮች ይወድ ነበር። ከዛ በኋላ ስለ እኔ ነገራት ማለት ነው። ከዛ በኋላ እኔ ደግሞ የሆነ ቀን ከሱ ጋር ሆኖ እነሱ live ላይ አየኋቸው ሁለቱንም። አይቼ ልክ ያየሁት ቀን ምንም በቃ ዝም ብዬ ወይኔ ይህች ልጅ እኔ ብትሆን ብዬ አሰብኩኝና ተውኩ ማለት ነው። ማለት ምንም ቅርርብ የለንም፣ አናወራምም፣ ከሱ ጋርም ግንኙነት የለም። በእርግጥ ከሱ ጋርም አናወራም፣ እሱ ያየኛል ይሄን ፕሮግራም እንጂ አንገናኝም። ከዛ በኋላ የሆነ ጊዜ ወደ አዲስ አበባ ከመጣሁኝ ከዓመት በፊት ይመስለኛል እና መጣ እሱ ወደ እኔ ከሐዋሳ።
ከዛ መጣ፣ ተገናኘን ምናምን አወራን። ከዛ ፕሮግራም ነበር አሳልፈን እሱን ሸኘሁት ማለት ነው። ከዛ በኋላ ሄደ። እሷ ደግሞ በጣም የሚገርም ነው ግን ያው እግዚአብሔር አንዳንዴ ሲያገናኝ በጣም ይገርማል። ማለት እኔ አሁን እሷን አላሰብኩም። ለምን ካልከኝ በእኔ በኩል ማለት ነው ብዙ ሰዎች ያስቸግሩኝ ነበር በፍቅር ግንኙነት። አሁን ለምሳሌ ያው ትንሽ ስም ሲኖር በጣም ሴቶች በቃ ማለት አንተን ካጣሁ እሞታለሁ ምናምን አይነት ነገሮች አሉ። ከዛ የተነሳ ለ5 ዓመት የማግባት እቅድ የለኝም። ሰው ከሴት ጋር መቅረብ ምናምን አልፈልግም። ለምን እኔ ያሰብኩት ነገር አለ፣ ራዕይ አለ። ያን እስካሳካ ድረስ ከማንም ጋር ማውራት አልፈልግም። Even ያው ከሌላ ሀገሮች እስኪመጡ ድረስ ብዙ ጣጣዎች ነበሩና ከዛ በዛ ሰዓት ላይ ደግሞ ከስላስ ጋር ከዘማሪው ጋር ተደዋወሉና አገኛት። ከዛ በኋላ ወደ church መጣች። ከዛ ከመጣች በኋላ የእዩ እህት ናት ምናምን ብሎ ነገረኝ። እኔ ደግሞ እንደ ትንሽ ልጅ ነው ማያት፣ ማለት ህፃን አድርጌ ነው ማስበው። እኔ ራሴን በጣም ትልቅ አድርጌ ስለማስብ ማለት ነው ካለሁበትም ነገር አንጻር ራስን በጣም ትልቅ አድርጌ ትልቅ ሰው ለማግባት ነው ማስበው። እሷን ሳያት ህፃን ናት፣ ከእዩ የምታንስ መሰለኝና እሱን ስለማከብረው ብቻ ያው ቤት ውስጥ የሚደረገውን ነገር ተንከባከብኳት ምናምን፣ እንደ ልጅ ነው ማውራት የምመክራት ምናምን አይነት ነገር፣ እንዲህ እንዲህ አድርጌ እንዲህ እንዲህ። እኔ even ዩኒቨርሲቲ እንደጨረሰች አላውቅም። እና ብዙ ነገር ነግራት ነበር። እና ከዛ በኋላ ለካ እሷ በውስጧ ላይ አስባ ነው የመጣችው። ማለት እሷ የምታስበው ነገር ነበር፣ ያቀደችው ነገር ነበር። እኔ ደግሞ ይሄን አላውቅም። ከዛ በኋላ እሷን ደግሞ እኔ የማይሆን ነገር እየተናገርኩ ምናምን ለካ አይምሯን እየነካው ነው እኔ ሳላውቅ። ከዛ በኋላ የዛን ቀን እንደዛ ሆነ። ሁለተኛ ቀን እሷ ሄደች። ከሄደች በኋላ ትደውላለች፣ ስልክ አላነሳም። እኔ የማንም ስልክ አላነሳም። By the way ብዙ ስልክ ስለምደውልልኝ ስልክ አላነሳም። ትደውላለች ትደውላለች፣ አላነሳም። ከዛ የሆነ ቀን ጠዋት ላይ የሆነ ፕሮግራም ነበረኝ፣ ጓደኛ አለና እሱ መጥቶ ነበር እኔ ጋር፣ አብረን ነው ያደርነው። የኔን መኪና አቁመን በሱ መኪና እየሄደን እንደ አጋጣሚ ደወለች። አሁን ስትደውል ይህች ልጅ ለምንድን ነው የምትደውለው አልኩኝና ስልክ አነሳው ማለት ነው። ሳነሳ ዘጋች ይመስለኛል። እኔ መልሼ ደወልኩላት። የት ነሽ አልኳትኝ። ከዛ አዲስ አበባ ነኝ። ለምን እስካሁን ሐዋሳ አልሄድሽም አልኳት። አይ አልሄድኩም እኮ ምናምን አለች። ከዛ ስልክ ዘጋሁኝና ከጓደኛዬ ጋር ታሜ ይባላል እና ከእሱ ጋር ካወራን በኋላ ለምን አናገኛትም ምናምን ተባለ። ከዛ በኋላ እሺ ትምጣ አልኩኝና ቦሌ ጠራናት፣ መጣች። ብዙ ነበርን ምናምን። ከዛ ከተገናኘን በኋላ እኔ ለነሱ ስነግራቸው ፍቅረኛዬ ናት ብዬ ነው ነገርኳቸው። ማለት ለቀልድ ማለት ነው። ከዛ በኋላ እንደዛ ስላቸው እነሱ ደግሞ እሷን ካገኟት በኋላ ተው በቃ ወሬው። ከዛ ማን ለከ ደብቆ ምናምን አይነት ነገር በቃ ማለት ስለሚወዱኝም ስለሚያከብሩኝም ብዙ ነገር አወሩ። ከዛ በኋላ ቀስ በቀስ ለካ ሳናውቅ እየገባን ነው። ከዛ ቦሌ ላይ ሻይ ቡና ምናምን ካለን በኋላ እኔና እሷን ብቻ ጥሎ ሄዱ። ከዛ እናወራለን። ምንድነው እቅድ ብለህ ጠየቀችኝ። እቅድ እንዴት ጠየቀችኝ እያልኩ ነው እኔ በእርግጥ እቅድ ምንድነው ምናምን ብለህ ስጠይቀኝ አይደል አለች። ከዛ በኋላ እኔ አልኳትኝ በጣም ማስበው ትልልቅ ነገሮች ስላሉኝ ከጀርቤ ደግሞ አሁን ለምሳሌ ብዙ ነገሮች ስላሉብኝ እኔ ማቃቸው ለዛ ስል ከሴት ጋር ምንም ግንኙነት እንዲኖረኝ አልፈልግም። ለ5 ዓመት ያህል የማግባት እቅድም የመቅረብ ከሴት ጋር የማውራት እቅድ የለኝም አልኳት ማለት ነው። ከዛ በኋላ በጣም ተናደደች። ተናደ ምናምን በቃ ተበሳጨች መሰለኝ የዛን ቀን ትኩር ብላ አየችኝ። ከዛ መኪና ውስጥ ሄደን በቃ ማለት እኔ ያው normal ምክር ምናምን አይነት ነገር አውራታለሁ። እሷ ደግሞ ሌላ ነገር ውስጥ ነው አለችው። እኔ ይሄን አላውቅም። ከዛ በኋላ የሆነ ሰዓት ላይ እያወራሁ ማለት ይገባሃል እና ከዛ እቺ ልጅ በፍቅር አይን እንደምታየኝ ገባኝ ማለት ነው። ከዛ ገባኝና ምናምን አወራን። ከዛ በኋላ ተያይዘን ጓደኞቼም አሉ። ጓደኞቼ ደግሞ በቃ እሷን ካላገባ ከእሷ ጋር ካልሆንክ በቃ እግዚአብሔር ጥሩ ሰው ነው የሰጣክ ምናምን አይነት ነገር ያወራሉ። ለምን
አይተውኝ አያውቁም እኮ
እነሱም አይቷት አያውቁም። እኔ ነኝ እንደውም ልጁን የማውቀው ማለት እኔን ያገፋፉኛል ምናምን ከሰው ጋር እንደሆነ። እኔ ደግሞ ያው እንድቀድም እንደነገርኳችሁ ብዙ ነገር ከጀርባ ስላለ ብዙ ሰዎች ያስቸግሩኛል፣ ሴቶች አብሶ ማለት በቃ even እኔ ያው አገልጋይ ነኝ እና እዛ በማገለግልበትን ቦታ እየመጡ በጣም የሚያስቸግሩኝ ሰዎች አሉ። Even እኔ መውጫ መግቢያ እስካጣ ድረስ ማለት ነው። ከዛ በጣም የሚያስፈራሩኝን ሰዎች ብነግር ከቁጥሩ በላይ ናቸው። ከዛ በቃ ህይወትን በጠብጣ እናበላሻለን ምናምን። ከዛ የተነሳ እቺ ልጅ even ተልካ የመጣች ነው ይመስለኝ እንጂ በሌላ ነገር አላስብማ። እሷም ተልካ ነው ወይ በሌላ ሰው መንገድ ተልካ ነው ወይ የመጣችው ብዬ ነው የማስበው። ይህን ሁሉ እንዴት ማድረግ እችላለሁ እንዴ? እኔ ደግሞ የራሴ ራዕይ አለኝ። በዚህ ሰዓት ላይ ከሴት ጋር relationship እንዲኖረኝ አልፈልግም። ማልፈልገው ህይወት ውስጥ ነው ማለት እኔ ማስበው የራሴ የሆነ ነገር አለ። ትልቅ ማስበው እኔ ብዙ ማስተምራቸው ሰዎች አሉ። ለነሱ ነው ማስበው። ጊዜን ጠቅላላ የሰጠኋቸው ለነሱ ነው። እና ማስተምራቸውም ሰዎች በሌላ መንገድ ያስቡኛል። እኔን የሚቀርቡኝ ሁሉ በሌላ መንገድ ስለሚያስበኝ እሷም ተልካ ነው የመጣችው ብዬ ስላሰብኩኝ እኔ አውቄ ነው እየመተው ማልፎ የእሷ ንግግር block አደርጋለሁ። ከዛ እሷ እንደዛ አልነበረችም እና ከዛ የዛን ቀን ተገናኘን። በጣም ይገርማል። በቃ የዛን ቀን አንድ class ተሰጣት። ከዛ አደረች። እኔና ጓደኛዬ አብረን አደረን። ከዛ በኋላ ጠዋት ላይ ጓደኛዬ ደግሞ እኔ ፕሮግራም ሄጃለሁ እስክመጣ ድረስ ስለ እኔ እየዘፈናት ነው። ብዙ ነገር አወራት ምናምን ነገር ብዙ ነገር
ግን እውነቱን ለመናገር በሱ አይደለም፣ ማለት የእሱ ጓደኞች ተጽዕኖ ፈጥረውናል እኔ ላይ በጣም። ማለት እኔ አስቤ የመጣሁት ነገር ቢኖርም ላገኘው ላውቀው ምናምን ብፈልግም ግን የእሱ ጓደኞች በቃ በጣም እኔ እንጃ ቀኑን ሙሉ ከዛ እንደገና ማታ እሱ አልነበረም እና አንደኛው ጓደኛው ነበረ ያደረው ከኛ ጋር። ከዛ እሱ ሄደ፣ ፕሮግራም ነበረው እና ትቶን ሄደ። ከዛ ታሜ አይደል ቁጭ አድርጎ የምትፈልጊውን ነገር ብቻ ለእኔ ንገሪኝ እባክሽ ልጅ አግቢውና ገላግኝ ምናምን እያለ በጣም እሱ አወራኝ ማለት ነው። ከዛ እኔ ደግሞ በጣም የተናደድኩት የዛን ቀን በሱ በጣም እንደ ሕፃን ነው የሚያየኝ፣ ማለት የሆነ elementary ተማሪ አድርጎ ነው መሰለኝ የሚያስበኝ። እንደ ልጅ ነው የሚያየኝ፣ ይመክረኛል፣ ይገስጸኛል ምናምን። እኔ ደግሞ በጣም የተናደድኩኝ ነው። እና ከዛ የዛን ቀን ማታ ነዋ ስትመለስ ከዩኒቨርሲቲ ጨርሼ እንደመጣሁ የሚያወቅከው። ከዛ አወራን ምናምን እና ነገ እንሄዳለን ደብረ ዘይት ምናምን አለን። እሱ ማታሜ ነገ ደብረ ዘይት ሄድና ቤተሰቦቼን አስተዋውቅሻለሁ፣ እኔ የአማን እጮኛ ናት ብዬ አስተዋውቅሻለሁ ምናምን አለ። እሺ አልኩት። እሱ ይስቃል ዝም ብሎ፣ እነዚህ ሰዎች ምን እየሆኑ ነው ብሎ። ከዛ አደርን እንዳለው። ከዛ ጠዋት ተነስተን ደብረ ዘይት ሄድን ማለት ነው። እነሱ ማለት ባህሪውንም ለረጅም ጊዜ ጓደኛሞች ናቸው እና I think ሶስት ናቸው ሶስቱ እና ለረጅም ጊዜ ያውቁታል እና ደግሞ ነገሩኝ ስለ ባህሪው ምናምን። ከነሱ መሀል እሱ ነው ጓደኛ የሌለው። ሁለቱ አግብተዋል፣ አንደኛው ደግሞ እጮኛ ያለችው እና እሱ የለውም ጓደኛ እና ያለውን ነገር ያውቃሉ። ያው እንዳለውም ነው ትንሽ ይከብዳል። ሴቶቹ ለሱ ያላቸው ነገር የሆነ ራሴን አጠፋለሁ ምናምን ይላሉ። እና በጣም even አብረን ከሆንም በኋላ ራሱ በጣም ብዙ ነገር ነው struggle ያደረግነው በዚህ ምክንያት ማለት ነው። እና እሱ ደግሞ ያንን ነገር መጀመሪያ fix ማድረግ እፈልጋለሁ ይላል እና ማስተካከል የሚፈልጋቸው ነገሮች አሉ። እነሱን አስተካክዬ ስጨርስ ነው relationship ውስጥ መግባት የምፈልገው ብሎ ነው የሚያምነው። እነሱ ደግሞ ባህሪውን በጣም ያውቃሉ። በጣም የዋህ ሰው ነው፣ ቅን ሰው ነው እና በጣም ብዙ ጊዜ ደግሞ ሰው ከማቅረቡ የተነሳ ተጎድቷል። ማለት በ relationship ሳይሆን በተለያዩ በሌላ መንገዶች እና ሰው ከጎኑ ያስፈልገዋል ነው point ኡ። እና በጣም ነገሩኝ ስለሱ። ተጽዕኖ ያደረገብኝ ስለሱም እንደዛ ማውራታቸው ነው። Actually በጣም ስለ ባህሪው ስላሳለፈው ነገር ምናምን ሲነግሩኝ ልቤን ነካው እና ለምን ማለት መጀመሪያም ፈልጌ ከመጣው በቃ ውስጥ ያመነበት ብሆን አብሬው ብሆን የሚጎዳኝ አይነት ሰው አይደለም። ይሄን ያህል እንትን ጓደኞቹ ይሄን ያህል ስለሱ መናገር ከቻሉ ቀርቤው ለማወቅ more እንድጓጓ አደረገኝ ማለት ነው። እና ለዛ እኔ ራሴ ወሰንኩኝና የሚሉትን ነገር እሺ ማለት ጀመርኩ ማለት ነው።
ያችን ሴትዮ አሁን ለምሳሌ ወድቃለች፣ የሆነ ነገር ውስጥ አለች። ከዛ ውስጥ እሷ እንደምንም አድርጌ ያወጣለሁ ብዬ እሞክራለሁ። በምችለው ነገሮች treat አረጋታለሁ እና ቀርቤ አውራታለሁ፣ ጸልላታለሁ፣ ብዙ ነገሮች ላረግ እችላለሁ። ከዛ በኋላ እነሱ ደግሞ የተማሩት ትምህርት ከኔ ጋር የቀረቡት ቅርርብ በሌላ ነገር ውስጥ ይተረጉማሉ፣ ያስባሉ። ከዛ በኋላ ይመጣሉ ማለት ነው። እኔ በጣም ስቃይ ውስጥ ነው የነበርኩት by the way በጣም ማለት ነው። እንደኔ የተጎዳ ሰው የለም በዚህ ምድር ላይ እውነት ለመናገር ማለት በዚህ በፍቅር ግንኙነት ብቻም ሳይሆን በፍቅር ግንኙነት በልጅነቴ በጣም ስለተጎዳሁኝ ሴት መቅረብ አልፈልግም። አሁን ለእሷም አልነገርኳትም በእርግጥ እና ዛሬ ነው የማወራው። በጣም ተጎድቻለሁ። እስከ 6 ዓመት ምናምን ተሰቃይቻለሁ። ከዛ የተነሳ እኔ ሴት ልጅ ቀርቤ ማውራት ሴት ልጅ ከሴት ልጅ ጋር ጥሩ ነገር እንዲኖረኝም አልፈልግም። የቀረብኩትንም ሰው sisterly brotherly፣ ከዛ አለፈ ደግሞ እንደ አባት አሁን እሷንም ስቀርባት ቅድም አውርታ እንደ አባት ነው የሚቀርበው ሰው። ሴት ልጆችን አብሶ ስቀርባቸው እንደ አባት ነው የሚቀርበው እንጂ በሌላ relationship ምናምን አልቀርባቸው። እንደ አባት ለመምከር፣ ለማስተማር፣ የሆነ ነገር ለማድረግ አይነት ነገር ነው እንጂ ሌላ ነገር አላስብም። ግን እነሱ ደግሞ በሌላ ነገር አስበው ይመጣሉ። ገብተዋል። በሌላ ነገር መጥቶ አሁን even እኔ በምኖርበት በማገለግልበት ቦታ ራሱ በጣም challenge ነበር። በጣም ማለት ነው። ምን ልሁን እስክል ድረስ፣ እንዴት ላድርግ እስክል ድረስ፣ ይሄን ሁሉ ሰው አያውቅም። እኔ ብቻዬን ነው በቃ ማታ ማታ ያለ እንቅልፍ ማድረባቸው ብዙ ቀናቶች ነበሩ። Even በቃ እሷ ታውቃለች። ከተጋባንም በኋላ ከመጋባታችንም በፊት ብዙ ስቃይ ነበረው በእኔ ህይወት ውስጥ። ከዛ የተነሳ ለጓደኞቼ እኔን እንደዚህ አይነት ነገር ውስጥ መግባት አልፈልግም፣ የፍቅር ጓደኝነት ውስጥ ምናምን እንደዚህ አይነት ነገር ውስጥ አታስቡኝ፣ እኔ ገና ብዙ ነገር አለብኝ አይነት ነገር ነው ማውራቸው። ከዛ የተነሳ እነሱም ደግሞ አማን እንደዚህ መሆን የለብህም፣ ስለዚህ አንተ ከዚህ በኋላ መሰብሰብ አለብህ፣ ብዙ ነገር አለብህ፣ ራዕይ አለ፣ እናውቃለን። በዚህ ደረጃ ላይ ደግሞ የፍቅር ጓደኛም ያስፈልግሃል፣ ሚስትም ታስፈልግሃለች አይነት ነገር ነው የሚያወሩት። እሷን ደግሞ እኔ ቅድም እንዳልኩ ያየሁት ቀን ተመኝቻለሁ። እርግጥ የሆነ አማርኛ ማለት ከዛም በኋላ እዩም ከመጣ በኋላ እሱን ላወራ ሆኜ ፈራሁት። ለምን ከእሱ ጋር የምንቀራረበው በአገልግሎት ነው። ከዛ የተነሳ እንዴት ብዬ ነው ይሄን ልጅ እንደዚህ ያን ነገር ማወራው አልኩኝና ፈርቼ ሄደን ወደ ደብረ ዘይት ከሄደን በኋላ በጣም ነው ጫና የሚያደርጉት ጓደኞች ሶስቱ። አሁን በጣም ማከብረው በጣም በጣም የሚወደው ጓደኛዬ ማለት አብሮ አደጌም ነው ማለት እችላለሁ። እንደ አባቴም እንደ ጓደኛዬ በብዙ ነገር ማየው ታሜ ይባላል። እና ከዛ እሱ በጣም በቃ ተናደደ ከኔ ጋር። ምንድን ነው ቆይ ችግር ጭንቅላት አይሰራም እንዴ?
እንደዛ ያለህ እኮ ግን ምክንያት አለው አይደል?
አዎ ምክንያትም አለ።
ደብረ ዘይት ሄደን ማለት እኔ እንትን ያለ መስሎኛል፣ የተስማማ መስሎኛል ከኔ ጋር ማለት ነው። ለካ እሱ እስከዛ ድረስ አልወሰነም፣ አብሮ መሆን አልፈለገም ነበረ።
እኔ አልፈልግም።
ከዛ የሆነ ሞል ገባንና ደብረ ዘይት፣ ከዛ ቤት ልንሄድ እኔ ዝቤ ትናንት በመጣው ስለነበረ ልብስ ገዝተንላት ምናምን ነገር እንሂድ ብለዋል። ጓደኛችን ቤት ልንሄድ ማለት ነው። እና ከዛ እሱና ታሜ ያወራሉ ታች ወርደው፣ እኔ ላይ ነው ያለሁት። ከዛ እኔ አልገባኝም፣ ለካ እንትን ይለዋል እሱ በጣም በኃይል ይናገረዋል፣ ያኛው ምናምን ያወራሉ። ሌላኛው ጆሲ የሚባለው ጓደኛው ደግሞ እኔን ስለሱ ያወራኛል ማለት ነው። ለካ እነሱ የሚያወሩት እሱ እምቢ ብሏቸዋል። እኔ አልፈልግም ከእሷ ጋር መሆን አልፈልግም ብሏቸዋል ማለት ነው አይደል? ከዛ
አልፈልግም ብያለሁ። በእርግጥ አልዋሽም።
ለምን ትዋሻለህ? ደጋግማ እንደ ነገርከኝ። እዛ ታሜ ተቆጣው ማለት ነው። እና ደግሞ ታሜን በጣም እሱ ያከብረው ስለነበረ ከእሷ ጋራ ማትሆን ከሆነ እኔ እናንተ ያለን ግንኙነት ያቆማል አለው አይደል?
አዎ እንደዛ አለኝ። Serious ሆኖ ምናምን በቃ ማለት ያከብረኛል፣ አከብረዋለሁ። አሁን እሱ በጣም እንደዚህ serious ሆኖ አውርቶኝ አያውቅም። እንቀላለዳለን፣ የሆነ በቃ ቁም ነገር እናወራለን። ከዛ ያለፈ እንደዚህ serious ሆኖ አውርቶኝ አያውቅም። እኔ በአንተ ምክንያት መድከም አስጠልቶኛል አይነት ነገር አወራ። ስለዚህ አሁን እንደዚህ መወሰን አለብህ ምናምን አይነት ነገር አወራ። ከዛ በኋላ እኔ ምንም አልመሰለኝም። እሱን ከማስቀይም ብዬ በቃ ምሉትን ነገር ሁሉ አደረግኩኝ ማለት ነው። ከዛ በመቀጠል ያው እየተቀራረበን ስንሄድ እያወረን ስንሄድ ማለት እየወደድኳት መጣሁ ማለት ነው። እሷ ማለት አሁን ለምሳሌ አንተ አሁን ወጣት ነህና እንዲህ አይነት ሴት ባገኝ ብለህ ተመኝተህ ታውቃለህ? ማስባትን ሴት ነው አገኘሁት እኮ። ግን ታውቃለህ እኔ ራስን በጣም ስለሰቀልኩኝ ትልቅ አድርጌ ስለማስብ እሷ ትንሽ ሆነችብኝ እንጂ እንደሚፈልጋት አይነት ሴት ነበረች። የዛኔ አሁን ለምሳሌ ብዥ ብሎብኛል ያለኝ ነገሮች ሁሉ ማለት ሴቶች ከኔ ጋር ያላቸው ነገር ሞታ ይጠፋሉ። የሆነ በእኔ ምክንያት አንድ ሰው ሞተ ማለት ለእኔ በጣም ጸጸት ነው ከምንም ነገር በላይ። እኔ ምን እያስተማርኩኝ ነው ሰው በእኔ ምክንያት የሚሞተው? ተመልከት። ከዛ የተነሳ የእውነቴን ነው የምልህ። ከዛ የተነሳ እኔ እነዛን ሰዎች ትሪት ለማድረግ ብዬ የምጨርሰው ሰዓት ልነግርህ አልችልም። በቃ እኔ አልሆንሽም፣ እኔ እንደዚህ ነኝ እያልኩኝ ብዙ ማወሯቸው ሰዎች ነበሩ። ከዛ አንተን ካጣሁማ በቃ እንደዚህ ሆናለሁ፣ አንተን ካጣሁማ እንደዚህ እንዴ በጣም challenge ስለነበረ ለሷ በቃ ለካ የዛን ሰዓት ያ ነገር ሁሉ ስለነበረኝ ብዥ ስላለብኝ እሷንም በቃ እንደ ሕፃን አየኋት ማለት ነው። ከዛ የተነሳ ነው እንጂ እሷን የምፈልጋት አይነት ሴት ነበረች። ግን በቃ ከዛ የተነሳ በቃ ለእሷ ምንም ቦታ አልነበረኝ ማለት በግድ ነው ማለት ይቻላል። እነሱ አገፋፉኝ እንጂ እኔ ፈልጌ አስቤበት ምናምን አልኩ እኮ። እኔ ማግባት የምፈልገው ከ5 ዓመት በኋላ ነው። ግልጽ የሆነ አማርኛ ማለት ነው።
ከዛ በፊት በታምር ከሴት ጋር relationship እንዲኖረኝ አልፈልግም። ሁሉም ሴቶች ደግሞ እንዲረሱኝ እፈልጋለሁ። እኔ ሁሉም ማለት ነው በቃ እኔን የሚወዱኝ አፈቀርኩ፣ አበድኩ፣ እሞታለሁ የሚሉ ሰዎች ሁሉ እስክረሱኝ ድረስ ማግባት አልፈልግም። ለምን? እኔ ፍላጎት አይደለማ፣ እኔ አልፈልግም። ሳልፈልግ አሁን ለምሳሌ ተገድጄ ማድረገው ነገር የለም። እና ማለት የሚቀርባቸው አሁን ለምሳሌ ይሄቺ ትሆነኛለች ብዬ ቢቀርቡ እንኳን ከኔ ሀሳብ ጋር የሚሄድ ሰው አይደለም። ራዕይን የሚያካሄድ ከኔ የኔን ራዕይ የሚሰራ አይነት ሰው ስላልነበረ ሀሳብ አልነበረኝም። ከዛ የተነሳ የእነሱ ግፊት አለ እውነት ለመናገር። ከዛ በኋላ ቀስ በቀስ እንግዲህ ገባን ማውራት፣ ያው ስትቀራረብ ነው ፍቅርም ጀምረዋል። ተቀራረበን ማውራት ጀመረን። ሳያት በጣም ምስኪን ልጅ ናት፣ ቅን ናት፣ ያላት ነገር አይምሯን ደግሞ ወደድኩኝ። በእርግጥ እያወራን ስንሄድ ደግሞ በቃ ታውቃለህ፣ ሳላውቅ እኔ ራሴ ፍቅር ውስጥ እየተሳብኩ መጣሁኝ። ካላወራሁት ይጨንቀኛል። የሆነ ሰዓት ላይ even እሷ ሐዋሳ ሆነ ስልክ አላነሳ ካለችኝ እንቅልፍ ይወስደኝ። ቁጭ ብዬ በቃ ማለት እሷን ብቻ ነበር ማስበው። ከሄደች በኋላ ከሳምንት በኋላ ምናምን መሰለኝ የሄድሽው አይደል?
አዎ፣ እንደዛ ነገር።
ሳምንት 15 ቀን ሙሉ በቃ ጭንቀት ነበር ቤት ውስጥ፣ እንቅልፍ እምቢ አለኝ። በቃ እንዴ ለሴት ልጅ እኔ እንደዚህ ማሰብ ጀመርኩኝ እንዲህ አልኩኝ።
ግን አይከብድም? Like ደብረ ዘይት ያክል ሂደሽ ምናምን ግን አይ ምናምን ሲል?
ይከብዳል። ይከብዳል።
አይ ተናዳለች።
እና ምን ይከብዳል?
እንጂ ነቅለሻል እንደውም እዛ።
Especially ደግሞ ሴት ስትሆን ይከብዳል። ያልተለመደ ነገርም ስለሆነ ይከብዳል። ማለት እኔ እንትን ብዬ ነበር እና expect አድርጌ ነበረ የሆነ፣ ከዛ እሱ ደግሞ ጭራሽ ግፊት ውስጥ እንደነበረ ምናምን ሳይ በጣም ከብዶኝ ነበረ እና አይሆንም ብዬ እንዳስብ አድርጎኝ ነበር። ከዛ ግን ደግሞ የሆነ ወይ አንዳንዴ ያላ በሀሳቤ ወይ አይሆንም ብዬ አስብና ደግሞ የሆነ የሚያደርጋቸው ነገሮች ደግሞ ይሆናል ብዬ እንድመለስ ያደርገኛል። ማለት በባህሪው እሱ እንትን ስለሆነ የሆነ ሰው treat ማድረግ ምናምን ይችልበታል። ለማንም ሰው የሚያደርገው ሊሆን ይችላል፣ ግን ለእኔ ደግሞ ያ እንድመለስ አድርጎኛል። ከዛ ግን እኔ እሱ ወደደኝ ብዬ ያመንኩት ከመሄዴ በፊት፣ ሐዋሳ ከመሄዴ በፊት አሞኝ ነበረ እና ከዛ እሱ ጋር መጣሁኝ። ከዛ አመመኝ፣ አሞኝ እሱ ነበር ያሳከመኝ እና ከዛ በጣም አሞኝ የምበላው ይወጣል ምናምን ነገር እና ትንሽ ከባድ ነበር። ከዛ እሱ የዛን ቀን አለቀሰ ማለት ነው። ከዛ እንዴ ይወደኛል እንዴ ምናምን ብዬ እንዳስብ ያደረገኝ የዛን ቀን ነው። እኔ አማን ይወደኛል፣ ለእኔ የሆነ real የሆነ feeling አለው የሚለውን ነገር የተረዳሁት የዛን ቀን ነው። ከዛ በኋላ ያው እንግዲህ እያለ ቀጠለ። Treat ኡ በቃ የሚገርም ነው ማለት ደስ የምፈልገው አይነት ሰው ነው። ባህሪው ምናምን ደስ ይላል። የሚያደርጋቸው ነገሮች ውሸት አይናገርም ማለት የተሰማውን ፊት ለፊት ነው። በቃ አልፈለግኩሽም ነው አልፈለግኩሽም ነው፣ ወድጄሻለሁ ወድጄሻለሁ አይነት ባህሪ ቀጥተኛ ስለሆነ እኔ ደግሞ ያ ወድጄለት ነበረ እና ቢከብድም ያው ተወጥቼዋለሁ።
ግን ከዛ በኋላ የሆነ ሰዓት ላይ እኔ ወሰንኩኝ፣ በቃ የፈለገ ነገር ይምጣ አልኩኝ። በቃ ማለት በቃ እንደዛ ከሆነ እኔ ወድጃታለሁ፣ ለራዕይ የምትሆነኝ ከሆነ የኔን ሀሳብ የምታስኬድ አይነት ሴት ስለሆነች ወሰንኩኝና father ጋር ደወልኩኝ ማለት ነው። እንደዚህ ማለት by the way የኔን ማግባት father ይፈልጋል በል አባቴ ይፈልጋል። ከጎን ያሉት ለእኔ መልካም ጥሩ ነገር የሚያስቡ ሰዎች even father ሆሳዕና ነውና የምኖረው ከሆሳዕና እስከዚህ ድረስ በዚህ ምክንያት መጥተዋል። መጥተው በቃ ማለት እሱ ያው ፍትህና ጸጥታ ነው የሚሰራው እና የፍትህና ጸጥታ ኃላፊ ነው። ከዛ መጣ፣ ጓደኞቼ እንደዚህ እንደዚህ አይነት ነገር አውርቶኛል አለ። ማለት አንተ ማግባት እንዳለብህ አንድ ሰውዬ ደግሞ ነበር አለ። ማለት በእኛ እምነት አገልጋይ ነው እንደነሱ፣ እነሱ ቢሮ ውስጥ ነው የሚሰራው እና ለሱ ስለ ልጄ ጸልይ ብዬ ነግሬው እሱ ደግሞ እንደዚህ እንደዚህ ልጅ ቶሎ ማግባት አለበት ብሎኛል አለና ነገረኝ። ከዛ በኋላ father እንደዚህ ሲያወረኝ እኔም ደወልኩኝና father በቃ እኔም አልኩኝ በቃ እንደዚህ አይነት ነገር ውሳኔ ውስጥ ገብቻለሁ። እንዴት አለኝ። ጓደኛ ከየት መጣ ምናምን አይነት ነገር አወራ። አይ እንደዚህ እንደዚህ ነበር፣ የሆነችን ልጅ እንደዚህ ተገናኝተን ረዥም ጊዜ ማስባት የሚወዳት ልጅ ነበረች እና እንደ አጋጣሚ ነው የተገናኘ ነው፣ ግን ከዛ በፊት ሀሳብ ነበረኝ እና እንደዚህ አስቤያለሁ ብዬ ስለው እሺ እንደዛ ከሆነ አንተ ያሰብከውን ያቀድከውን እሺ ነው ምለኝ። ማለት ማለት የሆነ ነገር ውስጥ አልገባም። ይሁን ይሁን ነው በቃ፣ father ይሁን ካለ ይሁን ነው አለ። ከዛ በኋላ እኔ ደግሞ ቀጥታውን እሷ ጋር ደወልኩኝና እኔ እንደዚህ አይነት ነገር አስቤያለሁ፣ ምን ትያለሽ አልኳት።
አስደነገጠኝ ግን፣ ማለት ለ father ኡ እንደዚህ ወዲያው ደውሎ ላገባ ነው ነው ያለው። ላገባ ነው ተዘጋጁ ነው ያለው።
አዎ፣ ላገባ ነው ተዘጋጁ አልኩኝ። እኔም ለ father እንደዚያ ብያለሁ፣ ምን ትያለሽ አልኳት። ደነገጠች ምናምን አይነት ነገር። እንዴት አለችኝ። በቃ እኔ አስቤያለሁ፣ ወስኛለሁ። የእሷን ውሳኔ እኮ አልጠይቅም፣ የኔን ውሳኔ ነው የምነግራት። የኔን ውሳኔ ጨርሻለሁኝና ሽማግሌዎች ይመጣሉ አልኳት። በቃ ከዛ በኋላ ምን እንዳለች ያው እራሷ ታወራ እዚህ ስላለች።
አይ ገረመኝ እኔ፣ ምክንያቱም ገና ግንኙነት ከጀመርን ገና 2 ሳምንት ነው 3 ሳምንት I don't know፣ ብቻ እንደዛ ነገር ነው። እና ከዛ ትዳር ምናምን ሲል እውነቱን ለመናገር እኔ አሁን እቅዴ አልነበረም፣ ማለት ሚሴን ከሰራው በኋላ ምናምን ነበረ marriage ምናምን ብዬ ያሰብኩት። እና ግን ሲለኝ አልተከራከርኩትም። ደስ አለኝ እንደውም በጣም፣ እንደዚህ ጭራሽ ለግንኙነት ራሱ እሺ አይልም ብዬ እያሰብኩኝ እሱ ደግሞ ሚስቴ እንድትሆኝ ይፈልጋለሁ ምናምን ሲለኝ የምርም ደስ አለኝ። ከዛ በኋላ ለቤት ለእናቴ ደወልኩላት እኔ፣ mom እንደዚህ እንደዚህ አለ ምናምን፣ እንደዚህ የዩ ጓደኛ ነው ምናምን ብዬ ስነግራት ደነገጠች mother። ምክንያቱም የምታውቀኝ እኔ አርባ ምንጭ ነኝ፣ ዩኒቨርሲቲ የተማርኩ ነበረ፣ ጓደኛ እንደሌለኝ ታውቃለች። ከዛ መቼ የተፈጠረ ነገር ነው እንዴት? እኔ ደግሞ ከ mom ጋር ምንም አይነት ነገር አንደባበቅም፣ እንደ ጓደኛዬ ናት። እና ከዛ እንዴት ሳትነግሪኝ እስካሁን ምናምን፣ አሽ ካወቅኩት ቆይቻለሁ፣ ያው እንድታምን ብዬ ያው ነገርኳት። እንደዚህ ቆይተናል ምናምን፣ ግንኙነት ከጀመረ almost አመት ሊሆነን ነው አልኳት። እዛ እኔ ሳላቅ እንዴት እንደዚህ ታደርጊያለሽ ምናምን አለችኝ። እሺ ግን አምነሽበታል አለች። አዎ አልኳት። By the way እኔ ቤተሰቦች እንትን ውሳኔ ላይ አይገቡብኝም። እንደዚህ ከፈለግኩኝ በቃ ይመክሩኛል ምናምን ነገር፣ ትክክል ካመንኩበት እንዳደርግ ይፈቅዱልኛል። እና ከዛ እሺ ግን አሁን ለ dad እንዳትነግሪው አለችኝ። ይደነግጣል። አሁን ከ graduation ሳንንትን ሳንል ስለ ትዳር ስናወራው አባትሽ የሆነ ነገር ቢሆንስ ብላ፣ ከዛ አትንገሪው ምናምን አለችኝ። እና እኔ ከዛ ለ father እንደዛ ስላለችኝ ለመንገር በጣም ፈርቼ ነበር። እና የእሱ ማለት ወንድሜ፣ የታናሽ ወንድሜ፣ ከዛ እሱ እንትን አለ፣ ነገር ነው ለእሱ ነገር ነው። እና እሱ አክቲቪስት ነው፣ ጎበዝ ነው ቤት ውስጥ። እሱ ዛሬ ከተስማማ ምንም ነገር ስለምናደርግ የምር ደነገጠ እሱ የሌለ። ከዛ ምናምን ሲል መጣ። ከዛ ደንግጦ ምናምን እንዴት እንደዚህ ተስማማችሁ ምናምን አለ። እኔ እርሹ እኮ church ለመካፈል መስሎኛል አለ። አይ ያኔ የተነጋገርነውን እናጽናው ብዬ ነው እና በቃ ላገባው ነው ምናምን አለ። አምነሽበት ነው አለኝ። አዎ አምኜበታለሁ ምናምን አልኩት። ለእኔ ተይው የቤቱን ጉዳይ አለኝ። የ dad ን ጉዳይ ለእኔ ተይው፣ አንቺ ውሳኔሽ ብቻ ነው የሚወስነው ምናምን። እና እሱን የሚወደው ስለነበረ ግን ያው መሀል ላይ ደግሞ ክፍተቶች ተፈጥረው ነበረ። እና ወንድሜ ስለሱ የሆነ ነገር ሰምቶ ነበር። እና ያ ነው challenge ያደረገን ነገር። እና መሀል ላይ የሆነ ነገር ተፈጥሮ ነበር፣ ማለት የሆነ ጓደኛችን ስለ እሱ መጥፎ ነገር ነግሮታል ለወንድሜ ማለት ነው። እና እኔ ሳውቀው ወንድሜ እሱን በጣም እንደሚወደው ነው። ከዛ ደጋግሞ ሲጠይቀኝም ግራ ገብቶኝ ነበር። አምነሽበታል ምናምን ምናምን ሲለኝ እና ያልኳችሁ time ላይ የታመምኩ ሰዓት ደወልኩለት። ከዛ ደህና ነሽ ወይ ሲለኝ አይ ትንሽ አሞኛል ምናምን አልኩት። ጠዋት ነው የነገርኩት፣ ከሰዓት መጣ ማለት ነው ደንግጦ። ከዛ እንደዚህ ሆኖ አያውቅም ነበር። እና መጥቶ ምን ሆነ ነው ምናምን ሲል አይ የሆነ ነገር ተፈጥሮ የሆንሽ ምናምን መስሎኛል። እና ለካ እሱ ከሰማው ወሬ angle የሆነ ነገር በመሀላችን ብቻ የሆነ ነገር አድርጎኝ መስሎት ይሁን እንደዛ ብቻ መስሎታል። እና እሱ ጋር መሆኔን ሲሰማ በጣም ደነገጠ። መች መተሽ ነው? ትናንት አሞኝ እሱ ወሰደኝና ከዛ እዚህ ነው ያደርኩት ስለው ደንግጦ መጣ ምናምን። ከዛ ነገረኝ። የሆነ ሰው ቅርባችን መሀል ላይ እኔና እሱ እንድንገናኝ ካደረገ ሰው መካከል እንደዚህ እንደዚህ ብሎ ነግሮኛል። አማን እንደዚህ አይነት መጥፎ ልጅ ነው፣ በጣም ብዙ ነገር ያደርጋል እና ምናልባት አንቺ ላይም እንትን እያለ እንዳይሆን አለ ማለት ነው። እና ወሬው
አውሪ፣ ችግር የለም።
ወሬው በሴት ጋር ከተያያዘ ማለት ነው። እና እሱ እንዳለው ማለት ቤት ሴት ያመጣል ምናምን፣ ከሴቶች ጋር መጥፎ ግንኙነት ነው ያለው ምናምን የሚል ማለት ነው። እና actually መጀመሪያ ቀን እኔ እሱን ያወቅኩትም ቀን አማን መጥፎ ልጅ ነው ተብሎ ተነግሮኛል።
ገና በመጀመሪያ ቀን።
እና ያው በቃ ወንድሜ የሰማው ነገር ነበረ ስለሱ። ማለት ለመጀመሪያ ቀን እኔ እሱ ያስተዋወቀኝ ልጅ አለና ማለትም ጠርቶ ደውሎልኝ የመጣው ልጅ ማለት ነው። እና እሱ ልጅ እኔ እነሱ ጋር ድሬ እሱ ነበር የሸኘን፣ ሁለታችንን ሸኘንና ልጁ ለእኔ ነገረኝ ስለሱ ማለት ነው። አማን እንደዚህ እንደሚታየው አይነት ልጅ አይደለም ምናምን፣ በጣም ተቀይሯል ምናምን አለኝ። የሆነ ነገር ተፈጥሮ ነበረ። የእሱ ጓደኛ መጥቶ እሱ ጋር እየኖረ የሆነ ገንዘብ ሰርቆ ሄዶ ነበረ እና የእሱን ገንዘብ ማለት ነው፣ እዚህ የነበረውን ቤት። ከዛም በኋላ እኔ ያንን ነገር እያደረኩ መስሎት ነው መሰለኝ እኔ ላይ ተቀይሯል እና በጣም እንደዚህ እንደሚታሰበው አይነት ልጅ አይደለም ምናምን ብሎ ነገረኝ። እና የመጀመሪያ ቀን ነው እሱም እኔን ያገኘኝ እና እንዴት አብሮ አደጉ ነው ደግሞ ለሱ አንድ ላይ እንደ ወንድም ነው ያደጉት እና እንዴት አብሮ አደጉን ዛሬ ላወቃት ሴት እንደዚህ ብሎ ይናገራል ብዬ ተናደድኩኝ እኔና ከዛ ደግሞ በዛ አላበቃም ለካ ከወንድሜ ጋር ደግሞ በጣም close ናቸው። እሱ እኛ ቤት ራሱ እየሄደ ያድራል። ሄደና ነገረው ማለት ነው። አማን እንደዚህ ከሴቶች ጋር እንደዚህ አይነት ግንኙነት አለው፣ ሴቶች ያመጣል፣ ሴቶችን ይጎዳል ምናምን ነገር አለ ማለት ነው። ከዛ ከሴቶች ጋራ ያለው ግንኙነት እንትን ነው ማለት ይሄ የሚቀልዱ አይነት ወንዶች አሉ አይደለ? እንደዛ አይነት ወንድ ነው እና ለራሱ ጥቅም ብሎ ሴቶችን ይቀርባል፣ ከዛ በኋላ እንትን ይላቸዋል ብሎ ነግሮታል ማለት ነው ለወንድሜ። ከዛ ታመምኩኝ ብዬ ስነግረው የት ነሽ አማን ጋር ነኝ ምናምን ስለው በጣም ደነገጠ ማለት ነው። ከዛ መጡ፣ ወደ 12 ሰዓት አካባቢ ነው የመጡት ቤት መጡ። ከዛ እንደውም እሱ ሲመጡ ደንግጦ፣ ምክንያቱም ግንኙነት ስለጀመርን እኔና እሱ እንዴት ድንገት መጣ ምናምን ብሎ ወጥቶ ማለት የሆነ አማቼ የመጣ አይነት stuff ማለት ነው። እና ወጥቶ እሱ ፍየል ምናምን ገዝቶላቸው ምናምን ነው የመጣው። ከዛ ምን ሆነሽ ነው ምናምን አለ። ለምን እንደዚህ ተደናገጥክ ምናምን ስለው አይ በኋላ አወራሻለሁ ምናምን አለኝ። አብሮት መጥቶ ነበር ልጁ። ከዛ ነገረኝ፣ ማታ ላይ አወራኝ። ስለ አማን እንደዚህ እንደዚህ አይነት ነገር ነግሮኛል እና አንቺ እንዴት አመንሽው አለኝ። አይ እኔም እኮ መጀመሪያ ላይ ጥሩ ልጅ አይደለም ብሎ ነግሮኛል፣ ግን ደግሞ እሱ ባወራው ሳይሆን እኔ ቀርቤ ማወቅ ስለፈለግኩኝ ነው አልኩት። ከዛ እኔ ግራ ገብቶኛል፣ እንደዚህ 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 እያለ እየነገረኝ ነው፣ ስለ እሱ መጥፎ ነገር ብቻ ነው የሚነግረኝ። አማን እንደዚህ እያደረገ ገንዘብ ያገኛል፣ እንደዚህ ያደርጋል፣ ከሴቶች ጋር እንደዚህ አይነት ግንኙነት ያደርጋል ምናምን ብሎ የማይሆን ወሬ ማለት ነው። ከዛ ኧረ እኔ እንደዚህ አይነት ልጅ እኔ እስካሁን እንግዲህ ሳየው እንደዚህ አይነት ሰው አይደለም እና አንተ አማንን ትወደዋል ነበር እንዴ ምናምን ሲል በዚህ ምክንያት እኔ ለአማን ያለኝ ነገር ራሱ ቀንሷል አለ። እና ከዛ በኋላ ነው በቃ አማን ይሄን ነገር አያውቅም። ልጁን በጣም ነው የሚወደው፣ በጣም ማለት ነው፣ እንደ ታናሽ ወንድሙ ምናምን ነው የሚያየው እና አብሮት ነበር የሚኖረው። ከዛ በጣም ነው እንትን የሚለኝ የሚደብረኝ እሱ ልጅ አልኩት ለሱ። ከዛ እንዴት እንደዚህ ትያለሽ ምናምን አለኝ። እሱ ማለት እኮ ወንድሜ ነው፣ በጣም ብዙ ነገር አብረን አሳልፈናል ምናምን ምናምን አለኝ። በቃ እኔ የሆነ ያልተመቸኝ ነገር አለ ያስጠላኛል ምናምን አልኩት። ከዛ ስለው እንደዚህ አይባልም፣ ምክንያቱም ልትነግሪኝ ትችያለሽ ወይ አለኝ። አይ በቃ ዝም ብዬ ደስ ስላላለኝ ነው፣ ምክንያቱም የረጅም ዓመት ጓደኛሞች ስለሆኑ እኔ ዛሬ መጥቼ እንደዚህ እንደዚህ ብዬ ማበላሸት አልፈለኩም። ከዛ ግን እያለ ሌላ act ቤት ውስጥ ማሳየት ጀመረ ምናምን እና ያ ነገር ደግሞ ያስመሰለው ከሱ ቀድሜ እኔ እሱን ስላወቅኩት እኔና እሱ ጓደኝነት የነበረን የመሰላቸው። በተለይ የእሱ ጓደኛ እንዴ ፍቅር ግንኙነት ነበራችሁ እንዴ አንቺና እሱ ብሎ ጠየቀኝ። ያን ነው የሚመስለው የሆነ እኔ እሱን እምቢ ብዬ ከእሱ ጋር የሆንኩኝ አይነት ነገር መሰለ ቤት ውስጥ። እና ያ time ለእኔ ከብዶኝ ነበረ። አንደኛ እነሱ የረጅም ዓመት ጓደኛሞች ናቸው። ሲቀጥል ደግሞ የሚያሳየው act የሆነ እኔን ወዶኝ ምናምን ነው የሚመስለው እና ቤት ወንድሜም ደግሞ እንደዛ ብሎ መናገሩ ለእኔ ከበደኝ። ከዛ በቃ ለአማን እንንገረው አልኩት።
ከዛ እንንገረው ብዬ ቁጭ ብለን እኔና ወንድሜ ያወራን ማለት ነው። ከዛ እንዲህ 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 እያለን ነው እና ይሄ ልጅ አትመነው ምናምን ብለን አወራ ነው። ከዛ እሱ በጣም ደነገጠ። እንዴት ስለኔ እንደዚህ ብሎ ያወራል? እኔ ይኸው ቤት ማለት ከወንድሞቹ ጋር ነው የሚኖረው፣ ታናናሽ ወንድሞቹ ናቸው ያሉት እና እሱን አብረው ነው የሚኖሩት ለአራት እና እንዴት እዚህ ቤተሰብ ውስጥ እያለ እኔ እንዴት ሴት አመጣለሁ ምናምን፣ ሲቀጥል ያውቃል ውሎዬን፣ አብረን ነው የምንወጣው የምንገባው፣ እኔ የእውነት እንደዚህ አድርጌ ከሆነ ምናምን ብሎ ተናገረ ማለት ነው። አማንም እኔ ግን አንድም ነገር የእሱን ወሬ አላመንኩም ነበር መጀመሪያ። ከዛ በጣም ደነገጠ። እንደዛም ሆኖ ግን ጠርቶ ምናምን አንተ እንዴት እንደዚህ ትለኛለህም አላለው፣ በፍጹም አላለው። ከዛ በጣም ደንግጦ ምናምን ሰው በቃ እንዲህ ነው እንዲህ ምናምን ብሎ ተወው ማለት ነው። እኔ እንዴት አይናደድም ብዬ ራሱ ተናድጄበታለሁ በሱ ማለት ነው። ከዛ ቁርስ ሰዓት ላይ ነው መሰለኝ እነሱ ቁጭ ብለው ምናምን እኔ ከእንቅልፌ ተነስቼ ምናምን መጣሁኝና የኔ ፍቅር ምናምን ብሎ እሱ በጣም ነው ማፈቅረሽ ነይ እዚህ ጋር ተቀመጪ ምናምን ያለ ቤት የምንቀላለደውን ነገር አወራ ማለት ነው። ከዛ ቁጭ ብሎ ያለ ልጅ ተነስቶ ወጣ። ከዛ በጣም ቤት ውስጥ የዛ time ነው የተናደዱት ሁሉም። ከዛ ጓደኛው በቃ የሆነ ነገር ስላለ ነው እንደዚህ እየሆነ ያለው ምናምን አለ። ብዙ ነበርን ቤት ውስጥ ያው የዛን ጊዜ የነበረው ስለ ሰርግ ማሰብ ምናምን ስለተጀመረ ከዛ ማን ትንሽ ተናደደ ምናምን አታወራ
እና በእርግጥ ያው ያናዳል ነገሩ፣ ግን ያልናደድ ተፈጥሮዬ ነው። ለምን ካልከኝ እኔ ሰው ያው ሰው ሆኖ ፍጹም የለም፣ ግን ሰው እኔ የምበድል ሰው አይደለሁም። ያው እሷም ታውቃለች። ከልጅነቴ ጀምሮ ሰው እኔን በድሎኝ እንጂ ሰውን አልበድልም። ማለት የትኛውም ሰው በእኔ ላይ የፈለገውን ነገር ማውራት መብቱ ነው። ለምን ከተባለ ነገ መጥቶ ይቅርታ እንደሚጠይቀኝ አውቃለሁ። አሁን ለምሳሌ እሷ አወራኝ ብዬ መናደድ እችላለሁ እነሱ ስነግሩኝ፣ ግን እኔ ጋ ነው አለው። እኔ ጋ ያለውን ሰውዬ እንዴት ነው አውጥቼ ምጥለው? እንዴት ነው የምናገረው? በእኔ ላይ ተቀምጦ በ class ሰጥቼ ቤት ላይ እየኖረ እንዴት አድርጌ ያለኝ አማራጭ እኔ ሌላውን ምን እያስተማርኩ ነው ለራሴስ? ስለዚህ ያለኝ አማራጭ ማለት ነው ሁሉንም ነገር ውጦ ችሎ ማሳለፍ ነው። ስለዚህ ምንም አልመሰለኝም ስነግሩኝ ሊሆን ይችላል እሺ ብሎም ከሆነ ጥሩ። ለምን ካልከኝ ያው ያልተቆረጠ እጅ አይደማም አይደል የሚባለው። እኔ ምንም ያደረግኩት ነገር ለስጀምር እኔ ከቤት ብዙ ጊዜ አልወጣም። ከወጣሁኝም ደግሞ special ጉዳይ ስኖረኝ የሆነ ፕሮግራም ስኖረኝ እንጂ የሆነ ሰው ላገኝ ሴት ላገኝ ኧረ ማይሆን ነገር ነው እሱ። እሱም ያውቃል ደግሞ ህልውናው ያውቃል፣ ልቡም ሊያውቅ ይችላል። ምናልባት እሱ አሁን አንድ ቀን ከሴት ጋር አይቻለሁ ካለ በጣም ተሳስተዋል። ስለዚህ ያንን ነገር እኔ ስለማውቅ አወራ አይደል ያወራው እንዲህ መሰለኝ፣ እውነት ለመናገር ከእሷ ጋር የሆነ ፍቅር አለው መሰለኝ፣ ግንኙነት ስላለው ከኔ ጋር ያለውን ነገር እንድታቆም ይሆናል ይሄን ነገር ስለኔ የሚያወራት አልኩኝና በቃ ያለኝ አማራጭ ምናልባት ከአንቺ ጋር የሆነ ግንኙነት አላችሁ እንዳልኩኝ የሆነ ቀን ጠርቻት ካላችሁ ግልጽ የሆነ አማርኛ ልንገርኝ፣ ከኔ ጋር ብዙ ዓመት የኖረ ሰው ስለሆነ እኔ ማስቀየም አልፈልግም። እሱ እንደፈለገ ሊያስቀየመኝ ይችላል፣ ነገ ላይ ዞሮ ይቅርታ ስለምጠይቀኝ። እኔ ግን እሱን ማስቀየም አልፈልግም። ሰውን ምን እያስተማርኩ ነው? በእኔ ህይወት ውስጥስ ምን እያደረግኩ ነው? ያለኝ አማራጭ ዝም ማለት ስለሆነ ዝም ብዬ አሳለፍኩኝ። ምንድን ነው ይሄን ልጅ እንደዚህ የሚያደርገው የምለውንም ነገር አሰብኩኝ የሆነ ሰዓት ላይ። እሱንም ደጋግሞ ሲያወሩት ነው። Even ከኔ ጋር ያለው ጓደኛዬ በጣም ተበሳጨ። እኔ ከዚህ ፎቅ ሊወርውሮ እንዲ ያለ በጣም ተናዶ ማለት ከዚህ ፎቅ ሊወርውሮ እንደ ይሄን ልጅ እስክል ድረስ አንተ ግን ምንም አይሰማም፣ የአንተ ትዕግስት መሆን አለፋል። ከዛ በዛ ላይ እኔ ምንም መስሎ አልታየኝም። ምንም ማለት ነው። እኔ በቃ ታውቃላችሁ፣ በቃ የሆነ ነገር ችላ ካረኩኝ ችላ ነው የምለው። አሁን በህይወት ላይ ትልቅ ነገር ቢገጥመኝ ምንም መስሎ አይታየኝም። ማለት እኔ በህይወት challenge እወዳለሁ። Challenge የሚያደርገኝ ሰው የሚነካኝ ሰው ደስ ይለኛል። ለምን ከተባለ እኔ እያጠነከረኝ ስለሆነ እንደዛ ነው የማምነው። የትኛውን ሰው እኔ ካልተነካውኝ የቱ ጋር እንዳለው ማወቅ አልችልም። የሆነ ሰው ግን ስነካኝ የሆነ ነገር ሲያደርገኝ የሆነ step እንደጨመርኩ ስለማምን፣ ስለዚህ ይህ ልጅ በቃ ይሄ እንደዚህ የሚያደርገው ከእሷ ጋር ግንኙነት ከሌለው አለሽ ወይ ብዬ ስጠይቃት አረ የለኝም አማና ስላንተ እኮ እንደዚህ ነግሮኛል ምናምን። ነግሮሻል? እሺ የነገረሽን አመንሽው አልኳት። በቃ ጥያቄ ነው። የነገረሽን አመንሽው? አላመንኩት። በቃ ካላመንሽ ነገ ስለምታየኝ ይሄ ጉዳይ አይደለም። እንዳለችው ጠዋት ላይ እስቲ ብዬ አሰብኩኝና ብያት ማላውቀውን ቃል እነሱ ሳሎን ላይ ነው ያለሁት፣ ቁጭ ብለዋል። ጓደኞችም እሱም ሁላቸውም ተሰብስበዋል። መጣሁ። ልክ እንደመጣሁኝ በጣም እኮ ነው ማፈቅርሽ የሚወድሽ አልኳት። ከተቀመጠበት የሚሆነውን ምግብ ጥሎ ወጣ። እዛ ቤት ውስጥ ያለው እንግዲህ ይህን ማውራት አይጠበቅብኝም ታውቃለህ። ማለት እኔ ነኝ በቃ ሁሉንም ነገር እንትን ምለው፣ ግን እኔ ትንሽ ነኝ እዛ ቤት ውስጥ የመጨረሻ ልጅ ነኝ። ተመልከት፣ በጣም በቃ እኔ ምንድን ነው ምን አድርጌው ነው ይሄን አይል እንዲህ ምንድን ነው የበደልኩት? በምን ነካሁት? ከዛ ውጭ ሀገር ውስጥ ብዙ ማለት እኔን የሚቀርቡኝ ሰዎች አሉና አንዳንድ ሰዎች የማይሆን ነገሮችን ይነግራሉ። ለምን ለእኔ ጥሩ ብዬ ማቀርባቸው ሰዎች ሁሉ ለእኔ ጥሩ አይደሉም። By the way አሁን ዛሬ ጥሩ ያወራሉ ምናምን አይነት ነገር ግን ነገ ላይ ያላደረግኩትን አደረክ፣ ያልሰራሁትን ሰራክ፣ እንደዚህ ቦታ ላይ ተገኛክ ነው የሚባለው። እኔ ግን የለውም እኮ በእግዚአብሔር ፊት በሌለውበት ቦታ ስለምጠራ ምንም መስሎ አልታየኝም። ከዚህ በፊትም የሆነ ልጅ ያቀረብኩት ልጅ እንደዛ ስለበደለኝ በእሷ ግንኙነት ውስጥም አሁን በጣም ከባድ ነገር መጣ። አንቺ አምነሻል፣ አላመንኩም። ካላመንሽ ዝም ብለሽ በቃ እኔ የማደርገውን ነገር ሁሉ እሺ እያልሽ ኑሪ አልኳትኝ። እኔን ነው ወይስ ሌላው ነው የምታምኘው አይነት ነገር ሳወራ አንተን ነው የማምነው። እኔን የምታምኝ ከሆነ በቃ ዝም በይ። ከዛ በኋላ እሱን እኔ ጠለዋለሁ ስትለኝ ለምንድን ነው የምትጠይው? እሱን ጠላሽ ማለት እኔን ጠላሽኝ ማለት ነው እያልኳት ነው የምነግራት። ለምንድን ነው የምትጠይው? እንደዚህ ስላለሽ እንደዚህ ስለነገረሽ እንደ ነገ እኮ የሆነ somebody መጥቶ የሆነ ነገር ልልሽ ይችላል፣ ልናገርሽ ይችላል። ስለዚህ ይሄ እኮ አብሮ አደጌ ነው። ስለዚህ ልትወጂው ግድ ነው። በቃ ስሙን ስጠራ ሁሉ ትጠላለች። ስሙን እንዳትጠራ እስክትለኝ ድረስ ማለት ነው። Even ስሙን ስጠራ በጣም ነው የምትበሳጭብኝ። ከዛ እኔ ደግሞ አረ እንደዚህ አትሁኝ፣ አረ እንደዚህ አትሁኝ ብዬ እነግራታለሁኝና ሰማሁ በጣም ብዙ ነገሮች። ከዛ እዛ ጋር አስብ፣ አማቼ ነው፣ ነገ እሷን ላገባት ነው። ብዙ ነገር አለ። ቤተሰብ ጋር እንደዚህ አይነት ወሬ አይወራም። አብሮ አደግ የሆኑ ቤተሰብ ጋር ሄዶ ለእሷ ወንድሞች ጠቅላላ ለህፃናቶች ጭምር የተነገረው ነገር ጥሩ አልነበረም። Even ወንድሞቿ ሁሉም በቃ ማለት ያላቸው ነገር ለእኔ ጥሩ አልነበራቸውም። ጥሩ መጀመሪያ የሚወዱኝ ሁሉ እየተቀየሩ ነው። እና በቃ እንደዚህ አይነት ነገር ነበርና እሷ በጣም ብዙ challenge የሚያደርጋት ነገር ገጥሟታል። እንዴ ትልቅ ሰው አድርጎ የሚያስብ ሰው ትልቅ ብሎ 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 አሁን ለምሳሌ አንተን የሚያከብሩ ሰዎች የሆነ time ላይ በጣም ይሰቅሉህና የሆነ time ላይ ያከበሩን ያህል ያዋርደዋል፣ ህፃን አድርጓል። ሰው እንደዚህ ነው። የሆነ ሰዓት ላይ የሆነ ክብር ይሰጥሃል፣ የሆነ ሰዓት ላይ ያወርድሃል። የሰው ባህሪ ነው። በጣም በቃ እንደ መልአክ የሚያዩኝ ሰዎች እንደ ጩጬ ህፃን አይቶኝ ያውቃሉ። ትልቅ አድርጎ የሚያስቡኝ ሰዎች ነገ ላይ በጣም የሆነ ነገር ውስጥ በቃ እኔ ላይ ክፉ ሲያስቡ እኔ ግራ ገብቶኝ ጸጥ የምልበት ጊዜ አለ። እሷ ይሄን ነገር ስትሰማ ታለቅሳለች። ዝም ብለህ አታልቅሽ እነግራታለሁ። ምንም አትበይ፣ የኔን ህይወት ስለማታውቂ እኔ ብዙ ነገር አሳልፌ የመጣሁ ሰው ነኝ። ስለዚህ እንደዚህ አይነት ነገሮችን ችለሽ ነው ከኔ ጋር። አንድ ነገር ነገርኳት፣ እንደውም መርሳት የሌለበት ለሌሎችም ትምህርት ስለሚሆን፣ እኔ አሁን ለምሳሌ በዚህ ምድር ላይ ብዙ ነገር እያሳለፍኩ ነው። እኔን ከነማንነት ችለሽ ማታገብኝ ከኔ ጋር ማትቀጥይ ከሆነ ይቅርብሽ አልኳት። እኔ ውስጥ ብዙ ነገሮች አሁን ለምሳሌ የሚጋፈጣቸው ብዙ ፈተናዎች አሉ። ያንን ፈተና ከኔ ጋር ለመጋፈጥ ምቺ ከሆነ ቀጥይ ከኔ ጋር፣ የሆነ ቀን ብዬሻለሁ አይደል? ከኔ ጋር ምቺ ከሆነ ቀጥይ፣ ማቺ ከሆነ ግን የኔ ህይወት ለአንቺ ጥሩ ሊሆንልሽ አይችልም ብያታለሁ። ግልጽ የሆነ አማርኛ ለምን ከተባለ እኔ ብዙ challenge የሚያደርጉኝ ነገሮች አሉ። በጣም ትልቅ ስራ ነው የሚሰራውና ትልቅ ነገር ውስጥ ነው ያለሁት። ነጭ ብዙ challenge የሚያደርገኝ ነገሮች አሉ። ስለዚህ ይሄን ፈተናዎች ሁሉ እሷ ማትችል ከሆነ ነገ ላይ ጥላኝ ብትሄድስ? ገብቶሃል? ያን ነገር ነገርኳት። እችላለሁ አለች። በጣም ወደድኳት። ይሄን ነገር የሚችል ሰው አለ? የኔን challenge ትችያለሽ፣ እኔ የሚሸከመውን ነገር ትችያለሽ አልኳት። አዎ አለች። ከዛ በኋላ በቃ ይቺ ልጅ ጎበዝ ናት ማለት አይቻታለሁ፣ በብዙ አቅጣጫ ፈትኛታለሁ። አሁን ለምሳሌ የሆነችን ሴት ስትቀርብ ብዙ ነገር ትፈትናለህ፣ በብዙ አቅጣጫ ትሄዳለህ፣ ብዙ ነገር እንትን ትላለህ። በብዙ አቅጣጫ እሷን ፈትኛታለሁ። Even promise ያረኳት ቀን እያስለቀስኩ ነው አደረግኳት። ያንን ቀን እንደውም እሷ ብታወራ ደስ ይለኛል። በጣም የሚገርም በጣም ትልቅ challenge አድርጌ ነው አይደል? የዛን ቀን ትዝ ይልሻል አይደል?
የዛን ቀንማ ጠዋት ዕለት ተጋጨንና በዛው ወሬ ተነስቶ ማለት ነው።
በዛው ምክንያት ነው
እና ትተነዋል እኮ በሰላም ምናምን ነገር ነው።
እሷ ናት የምታነሳው። እንዲህ አይነት ነገር ትቆሰቁሳለች።
እኔ በጣም ማለት ለሱ አሁን እሱ እንደሚለው ማለት እንትን አይደለም፣ ስናወራችሁ ነው ፊልም ምናምን ይመስላል፣ ግን ለሱ ቀላል አድርጎ ነው የሚያስበው። እኔ ደግሞ እንደዚህ አይነት ነገር አላውቅም እና እንደዚህ አይነት ነገር ደግሞ ማለፍም ደስ አይለኝም፣ አልወድም። እና አሁን ሙሉን ስለማናወራው ነው እንጂ ልጁ ያደረገው ነገር እኔ በጣም በሰዓቱ አናዶኝ ነበር። በጣም ማለት ነው። ማለት ከአንድ ጓደኛ እንደ ወንድሜ ከምትለው ሰው በፍጹም አይጠበቅም። እና ያ ነገር እኔ በጣም አናዶኛል። እሱ ደግሞ ምንም አይመስለውም፣ እንዳለው ነገሮች ምንም አይመስሉትም እና ያልፋቸዋል ዝም ብሎ ምናምን፣ ወይ በዝምታ ያልፋል ወይ game የተጫወተ በቃ ይረሳቸዋል ማለት ነው ነገሮችን። እኔ ደግሞ አልችልበትም እንደዚህ አይነት ነገር። ከዛ የዛን ቀን ጠዋት እኔ ወደ ሐዋሳ ልሄድ ነው። እንደ ቅዳሜ ልሄድ ስል ኧረ አትሂጂ ምናምን ብለው ቀረሁኝና ሰኞ ትሄጃለሽ ምናምን አሉኝ። ከዛ ሰኞ ጠዋት ላይ ወንድሜም አለ ቤት ምናምን ተጣላን ማለት ነው። ከዛ በቃ እንደዚህ አይነት ሰው አትመስይኝም ምናምን ብሎ ጓለ። ምንም አላልኩትም እኔ። ከዛ እንደዚህ አይነት ሰው አትመስይኝም፣ በቃ አብረን መሆን አንችልም አይነት ነገር፣ ግን ያው ምናልባት ሰው ስላወቀ ምናምን አብረን ልንቀጥል እንችላለን፣ ግን እኔና አንቺ መሀል ላይ ያለው ነገር እንትን የሚል አይደለም ምናምን አለኝ። እኔ ይሄ የሚያስብል ነገር ይሄን ያህል ምን አውርቼ ነው ምናምን እስክል ድረስ እና ደግሞ እኔ ሰው ሲቀየርብኝ አልችልም እና እምባ ይቀድመኛል። ከዛ በጣም አለቀስኩኝ። ከዛ አይ እንድታለቅሽ አይደለም ምናምን ነገር መልሶ ያባብለኝና አሳዝነዋለሁ መሰለኝ፣ መልሶ ደግሞ ያናደኛል። ከዛ almost 4 ሰዓት ምናምን አካባቢ ሲሆን ከዛ እንሂድ እነ ታሜ እየጠበቁን ነው ውጪ አለኝ። ከዛ እኔ መውጣት አልፈልግም ምናምን አልኩት። ኧረ እንደዚህ ሆነሽማ ለምን ትያለሽ? እኔ በቃ የቅድሙን እኮ ትተነዋል፣ ያው ቀስ እያለን እንረሳዋለን፣ መርሳት ቢከብደኝም ይለኛል። ከዛ እሺ ምናምን ብለን በጣም ተናድጃለሁ፣ በጣም አልቅሻለሁ። ከዛ ወጣን። ከዛ ሲጠይቀኝ ወንድሜ የት እየሄድሽ ነው ሲል አይ አቶ አማን የሆነ ቦታ እንሂድ ብሎኛል፣ ሄደን እንምጣ እስኪ ምናምን አልኩት። ወጣን፣ ካፍደም ሄድንና ታሜን አገኘሁት። እኔን ከታሜ ጋር አስቀምጦኝ ትቶኝ ሄደ ማለት ነው። ከዛ ታሜ ሲያይ ስደውልለት አልመጣም ምናምን ይሉናል። ከዛ እዚህ ካፍደም ተወኝ እና ሄደ ማለት ስንደውልለት አልመጣም ምናምን ይላል። ከዛ ታሜ ምን ሆናችሁ ነው ምናምን አለኝ። አይ ምንም ትንሽ ማታ ጠዋት ተጋጭተን ነበረ አልኩት። ከዛ በቃ እነሱን ተያቸው ሊፈታ አርክሽ ነው የደብረ ዘይት እንሂድ ተባባልን እና በሱ መኪና ሄድን ማለት ነው። ከዛ እነሱ ከኋላችን እየተከተሉን ነበረ፣ እሱና ጓደኛው። ቆይ እስኪ እናውራው፣ ምን ለምንድን ነው እንደዚህ? ምክንያቱም እኔና እሱ ተለያይተን አንሄድም ብንሄድም ምንም ብንልም እና ከዛ አቆምን መኪና highway ው ጋር መሰለኝ አቁመን ስንጠብቀው ትቶን ያልፋል ማለት ነው። ዛሬ አይንሽንም ላይ አልፈለገም ይለኛል። በእናትህ እንደዚሁም ተናድጃለሁ ተወኝ እያልኩት ከዛ በቃ ስልክ ሊያናግረኝ አይፈልግም። ዞር ብሎ አያየኝም አያወራኝም። ደብረ ዘይት ደረስን ምሳ ልንበላ ስንደርስም አያወራኝም። በቃ ምን ሆነ ነው ምናምን ነገር አሉት። አይ ምንም አልሆንኩኝም ምናምን ብሎ serious ሆነ ማለት ነው። ከዛ የዛን time ለመጀመሪያ ጊዜ በቃ እኔና እሱ አብረን መሆን እንደሌለብን ወሰንኩኝ። ምክንያቱም ይሄ እንደዚህ የሚያደርግ ነገር አላደረግኩኝም፣ ለምን እንደዚህ ያደርገኛል? እንደዚህ መደረግ የለብኝም ብዬ አሰብኩኝና አልነገርኩትም፣ ወሰንኩኝ። ከዛ እንግባ አሉ ደግሞ ሁሌ ልብስ መግዛት ይወዳሉ። ከዛ ልብስ እንግዛ ብለው ገባን። ገብተን እያለ ምናምን act ኡ በጣም ያስጠላል የሚያሳየው ነገር ማለት ነው። ከዛ እዛው ላለቅስ ማለት ነው። ከዛ ራሴን እንደምንም ተቆጣጠርኩኝና ከዛ መልሶ ትቶን ሄደ። በቃ off ሆንኩኝ። ከዛ ከዚህ በኋላ ላናግረውም አልፈልግም አልኩኝ እኔ ራሴ ማለት ነው። ከዛ ታሜም ትቶን ሄደ። እኛ መኪናውን የሱ የሚስቱ ወንድም ወሰደና ደብረ ዘይትን ላሳይሽ ብሎኝ ከልጁ ጋራ ስንሽከረከር ስንሽከረከር መሸ። አንዱን አደባባይ አምስቴን ያዞረኝ ልጁ። ኧረ እባክህ እኔ ወደ አዲስ አበባ እንሂድና እኔ ልተኛ በቃ አስጠልቶኛል፣ ደክሞኛል ምናምን ስለው ከዛ እና ማን ጋር ልውሰድሽ እነሱ እኮ ፕሮግራም ስላላቸው ነው አለኝ። በሰኞ ምድር የምን ፕሮግራም ነው? ያ ፕሮግራም ስላላቸው ነው። ታሜ እና እሱ ፕሮግራም ላይ ናቸው። ታሜም አገልጋይ ስለሆነ ፕሮግራም ላይ ናቸው፣ እንሂድ አለኝ። ከዛ እሺ ብለን ተመልሰን ሄድን። ስንሄድ ከፕሮግራም ጨርሰው እዚህ ናቸው ራት የጠበቁን ነው አሉኝ። የሆነ ሆቴል ነገር ነው አይደል? ከዛ ስገባ ጨለማ ነው ምናምን ዝም ብለን ገባን። የሆነች ልጅም ነበረች ቤት የምትባል አይደል? እዛ ተሰብስበዋል። እዛ እኔ ምንም አውቀው ነገር የለም። ከዛ ሲሄድ ጨለማ ነው እንዳለ ማለት ነው። ከዛ መብራት አበሩ ማለት ሲያበሩ እሱ ተንበርክኳል። ከዛ እንዴት እንደደነገጥኩ totally የዛን ቀን ሰው አስብ የነበረው ከእሱ ጋር ስለመለያየት ነው። በቃ ስለማቆም ማንም ይስማ ቤተሰቦቼ የሚወድ ምናምን አያገባኝም።
ግን ከእንደዚህ አይነት ሰው ጋር እኔ መቀጠል አልፈልግም እያልኩኝ እያሰብኩኝ የዋልኩት እና ማታ አወራዋለሁ በስትክክል እያልኩኝ ከዛ ሲሄድ ሌላ ታሪክ ማለት ነው። እና እንደዛ አድርጎ ነው surprise ያደረገኝ። የ engagement ኣችን ቀን አስደንግጦኝ የሚያስጠላ ቀን አስውሎኝ ማታውን አሳምረው ማለት ነው።
ሰርጋችሁ እንዴት ነበር?
ሰርጋችን በጣም ደስ ነበር። ያው ሰርጋችን በጣም ደስ ይላል፣ ግን ያው ብዙ ማስፈራሪያ ነበር ማለት በጣም ነበር የሚያስጠላው። የመጀመሪያ አሁን ለምሳሌ እኔ የዛኔ ማታ ራሱ ለእሷ ስላት ነበርና ማለት ፈጣሪ እኔ የዛን ቀን ነው ተንበርክኬ ማመሰግነው ብዬ አውቃለሁ ብዬ ነበርና ለምን ካልከኝ ብዙ የሚያስፈራሩኝ ሰዎች ነበሩ። Even የመጀመሪያ ሰርግ ቀይሬያለሁ። መጀመሪያ ያሰብንበትን 16 ብለን አስበን 19 ነው አይደል?
19።
19 ብለን አስበን ከዛ በኋላ በቃ ሰርጉን እንደሚበጠብጡ ስናገሩ ከዛ በኋላ 26 ነው ምናምን አደረግን።
ምን ተፈጠረ መሰለ፣ ሰርጉን ማለት እኔ ሄድኩኝ፣ ሽማግሌ ተላከ፣ ቤተሰብ ሄጄ ምናምን ሁሉም ነገር ተስማሙ ማለት ነው።
ድጋሚ
ያው ትንሽ challenge አድርጎ ነበረ፣ ግን ተስማምተ ምናምን እኔ ለሰርጉ ፕሮግራም መጣው ማለት ነው እዚህ። ከዛ በ19 እንዲሆን ብለን ወስነን ነበረ። ከዛ ምን ተፈጠረ? አንዷ ከውጭ ሀገር መልእክት ላከች ማለት ነው። በሰው የሆነ መከላከያ ነው የሚሰራው ነው ወታደር ምናምን የሚባል ሰው ብቻ ሄዶ ነው መጣና እሱ በፊት የኖረበት ሰው ነበረ የሆነበት ሰው ቤት ጋር ተላከ ማለት ነው። እሱ የሚያገባ ከሆነ ፕሮግራሙን እንደማይከናወን ማለት ፕሮግራሙን ለመበጥበጥ እንደምንልክ ሰው ቤተክርስቲያንም እንደሚያፈርሱ ምናምን ነገር እና ወይም ደግሞ የእሱን ሕይወት እንደሚፈልጉ ተናገሩ። እና ወይም ደግሞ እኔን ያግባኝና በሰላም ይኖር አለች ማለት ነው ልጅቷ። አሜሪካ ነው የምትኖረው፣ ለንደን ነው ብቻ እንደዛ ነገር ነው የምትኖረው። እና ከዛ እንደዛ ብላ ላከች ማለት ነው። ከዛ ያ ነገር በጣም ሁላችንንም አስደንግጦን ነበረ ነገሩ ማለት ነው። እና በዛ ሁኔታ ደግሞ እንትን ማለት አልፈለግንም፣ ፕሮግራሙ ማከናወን ስላልፈለግን ከዛ በኋላ እኛም ለህግ አሳውቀን ያ ችግር ቢፈጠር የሰርጋችን ቀን መተው ፖሊሶች እንትን ሊሉ ተመድበው ምናምን ነው ባይዞ የተጋባ ነው ሰርጉ ማለት ነው። እና ተነግሮ በቃ ሲቪል ለባሾች መተው እንዲቆሙ የሰርጋችን ቀን እንደዚህ አይነት ነገር የሚፈጠር ከሆነ ምናምን ተብሎ፣ ምክንያቱም ልጅቷ በጣም ማስፈራሪያ መላክ ጀመረች። እና even ብላ ወይ ካልሆነ ያግባሽ የሚስማማም ከሆነ ያግባና ሁለተኛ ሚስቱ ያድርገኝ አይነት ነገር።
በጣም የሚገርም እኮ ነው ማለት
ማይሆን ነገር ማለት ነው።
ሰሞኝ ከዛም በኋላ ካገቦኝም በኋላም ጭምር ያው ማይሆን ነገር በቃ ሁለተኛ ሚስቱ ያድርገኝ ምናምን አይነት ነገር እና የዛኔ በቃ የሰማሁት ነገር በጣም ያስጠላ ነበር። እኔ ደግሞ አንደኛ ነገር የፈራሁት ምን መሰለህ፣ ቤተሰቦችን በህይወቴን ያስደንግጬ አላውቅም። በእኔ ምክንያት father ም mother ም ቤተሰቦች አዝነው አያውቁም። አንድ እሱ ነው። የእሷንም ቤተሰቦች ደግሞ ትላንት ባውቅም ማሳዘን አልፈልግም። በህይወቴ እንኳን እኔ እንደዚህ የቀረብኩትን ቤተሰቦችን ያለም የትኛውንም ሰው እኔ ሰው ሲያለቅስ ማለቅስ ሰው ነኝ። ባይዚ እንኳን የቀረብኩትን ሰው አይደለም። እና ቤተሰቦቼ በእኔ ምክንያት እንዲያዝኑ፣ እንዲያለቅሱ፣ እንዲጨነቁ አልፈልግም። በዛ ቀን ላይ አሁን ለምሳሌ እቺ ልጅ እንዳለችው ያው ያን ጊዜ ያናገረን ሰው ያው መከላከያ ሰራዊት ውስጥ እንደሚሰራ አይነት ነገር ነው። ምንድን ነው ጥፋቴ? ምንድን ነው ያደረግኩት አይነት ነገርም አውርተናል። እና እንዴ እንዲህ ያደርግሃል እና እሷን ማግባት አለብህ አይነት ነገር። እንዴ እኔ ለምን አገባታለሁ? እንዴ የራሴ ህይወት እኮ አለኝ አይነት ነገር ነውና ከዛ በኋላ ያ ነገር እንዲፈጠር አልፈለግኩም በታምር። ለምን father ም እንዲያዝን የእሷን ቤተሰብ እዚህ ጋር ደግሞ እኔን ብሎ የመጡ ይሄ ትልልቅ ሰዎች ከየቦታው የጠሩ ሰዎች በእኔ ምክንያት እንዲያዝኑ አልፈለግኩም። ስለዚህ የኔ ደግሞ ያው ትንሽም ቢሆን በአገልግሎት ዓለም ትንሽ ያው ስሜ ሄደዋል። በእኔ ምክንያት አንድ ነገር እንደሆነ አልፈልግም። ከዛ የተነሳ በጣም ተጨነቅኩኝ። ከዛ በኋላ ምን ቤት ልተኛ ነው እንዴ? በየቀኑ አንድ ሰው አይደለም ሺህ ሰው ነበረ voice ምልክልኝ። ይሄን ስሰማ ይሄን፣ ይሄን ስሰማ ሌላው ከውጭ ሀገር የምላኩት ከዚህ ሀገር የምትደውሉ ማስፈራሪያዎች ለምንድን ነው ይሄ ሁሉ? እኔ እኮ አንድ ሰው ነኝ፣ ሺህ አማን መሆን አልችልም። ተመልከት፣ ሺህ ሰው አይደለሁም እኔ። ያን ሁሉ ሴት እኔ በአንድ ማግባት እችላለሁ? አልችልም። አንድ ሰው ነው ማገባው እና እግዚአብሔር በህይወቴ ሰጠኝ፣ ምን ላድርግ? ተመልከት። እና በጣም በቃ አንዳንዴ እንዲሁም እኔ ያስተማርኳቸው፣ የመከርኳቸው፣ ብዙ ዋጋ የከፈልኳቸው፣ 2 ዓመት 3 ዓመት ዋጋ የከፈልኳቸው ሰዎች፣ በእኔ ሰርግ ላይ ይደሰታሉ ብዬ ያሰብኳቸው ሰዎች ሁሉም ለእኔ ሰይጣን ሆኑብኝ። በእኔ ሰርግ ላይ ይደሰታሉ፣ ቢያንስ የሆነ ነገር ይረዳሉ ብዬ ማስባቸውም ሰዎች ጭምር ማለት ነው።
አንዷ እንደውም የ engagement ኣችንን ፎቶ ስታይ ምናምን I don't know ራሷ ልታጠፋ ሞክራ ነው መሰለኝ ሆስፒታል ገብታ ነበረ።
እና በጣም ያስጠላ ነበረና ህይወቱ ድባቡ ጥሩ አልነበረም።
ይከብድ ነበረ ድባቡ።
ማለት በቃ የዛን ቀን ሲቪሎች መጡ፣ ፖሊስ አለ፣ ብዙ ነገር አለ። ከዛ በኋላ በዛ ስቃይ ውስጥ ነበር የተጋባ ነው። ከዛም በኋላ ማለት በህይወቴ ላይ ብዙ ነገሮች ነበር የሚገጥሙኝ። ማለት ማስፈራሪያ ብትል መኪና እያስቆሙ ምን እያሉ ብዙ ነገር ነበር እና ብቻ እግዚአብሔር መልካም ስለሆነ ያ ሁሉ አልፏል። ሰርግ ላይ ብዙ ትልቅ challenge ነው የነበረን። ሰዎች ሰርግ ቀን ይደሰታል አይደል? እኔ ግን ማለት ሰዎች ይጨፍራሉ፣ ይዘምራሉ፣ ምን ይላሉ። እኔ ሀሳብ የነበረው የትኛው ሰው እቺ ቀን ባለቀች ነው።
በሰላም እቺ ቀን ባለቀ
የዛን ቀን ረሳውኝ እንጂ እኔ ተንበርክኬ እዛው ለአምላኬ ስለቴን ላቀርብ ነበር። ለምን ከተባለ እግዚአብሔር በቃ ትልቅ ነገር ነው ለኔ ያደረገልኝ እና ጥሩ አልነበረም ያለው ነገር ብቻ በጣም challenge ነበር። ግን ጌታ ረድቶናል። እንግዲህ
አሁን ምን ላይ ናችሁ?
አሁንማ እግዚአብሔር ይመስገን ተጋብተን በፍቅር በደስታ። By the way እኔ ማምነው አንድ ነገር አለ። ያው ከተጋባን 2 ወር ሆነናል።
አዎ አለ።
አለፈን። አዎ፣ 2 ወር ውስጥ አንድ ቀን ተጨቃጭቀን አናውቅም። በክፉ ነገር አይኗን አይቼ አላውቅም። ለምን ከተባለ እንኳን እሷን እኔ ያልኩ በቃ የውጭ ሰው እንኳን በክፉ አይን ማያለውም። እሷ ደግሞ በጣም የሚገርም ነገር አላት ውስጧ ውስጥ ቅናት። እኔ ማስበውን ነገር ሁሉ እንዳደርግ ታገፋፍኛለች። ለምሳሌ የሆነ ነገር አስቤ፣ በጣም ትልልቅ ነገር ነው እኔ ማስበው፣ እሷ ታውቃለች እና አስቤ እነግራታለሁ። ይሄን ነገር እንዴ እንዴ ማድረግ አለብኝ ብዬ ካልኩኝ አታድርግ አይነት ነገር አታወራም። Wow ብለህ እሷም ያው ትነግረኛለች፣ አንዳንድ ነገር እናወራለን እና ከዛ የተነሳ እኔ ደግሞ ስለማትቃረነኝ ይመስለኛል አንድም ቀን ማለት በክፉ አይን አይቻት አላውቅም። Even ከሆነ ቦታ ስመጣ በደስታ ነው የምትቀበለኝ፣ በደስታ በፍቅር ነው። ማለት ትንሽ ፕሮግራም ምናምን ሲኖረኝ በቀደም 15 ቀን አንተ ከቀጠርከኝ በኋላ ሄጄ ነበር ወደ ክፍለ ሀገር። ከዛ በኋላ ያ 15 ቀናቶች ለእኔ ሲኦል ነው የመሰለኝ። የእውነት እውነት ለመናገር ማለት ሲኦል ማለት ነው። ለምን ከተባለ 24 ሰዓት እሷ ናት ፊቴ ላይ ትወጣው። መኪና እየነዳሁ ገቢና ውስጥ አያት አለ። Even ስልክ እኮ በየደቂቃ እየተደዋውለን even ተጋብተን በኋላ ነው 15 ቀን ያው በቀደም አልኩ እና በጣም ስቃይ ነው ማለት እኔ ተራራ ላይ ጸሎት ወጥቼ እንኳን እሷን ነው ማስባት። እስከዛ ድረስ በጣም ተጽዕኖ ፈጥራለች። በጣም መልካም፣ ቅን፣ አስተዋይ ታውቃለህ፣ ልዩ ሴት ናት ለኔ ደስታዬ ናት ማለት እችላለሁ።
በጣም አሪፍ።
አማን አይደለሁም በእርግጥ። እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ ታውቃለህ። አንተ ለእኔ ሁሉ ነገሬ ነህ፣ ከቤተሰቤም እና እናቴም አባቴም እና ሁሌም ደስተኛ እንድትሆን ነው የምፈልገው። በጣም አፈቅርሃለሁ።
ቃላት ያጥረኛል። By the way ማለት እግዚአብሔር ለእኔ ስጦታዬ ነች። By the way እኔ እናቴ ነው እላት፣ ማሚ ነው እላት፣ ያው ሁሉ ነገሬ ስለሆነች ማለት ነው። አሁን እዚህ ጋር እናቴ ሆሳዕና ነው ያለችው፣ አባቴም ሆሳዕና ነው። እዚህ እሷ ናት ከኔ ጋር ያለችው የምትረዳኝ የምታውቀኝ፣ ትንሹ እንኳን ሲከፈኝ አይኔን አይተህ የምታውቅ። ስለዚህ ለእኔ ከእናቴም በላይ ነች። በጣም ነው የሚወደሽ ማከብርሽ፣ ኑሪልኝ። አንቺ ለእኔ ስኬቴ ነሽ። ከየትኛውም ስኬት አንቺ ትበልጭብኛለሽ። እኔ እናት የእውነት እስከ ዛሬ ከደረስኩት ነገሮች ሁሉ አንቺ ትበልጭብኛለሽ። በጣም ወድሻለሁ። አላለቀ።
አሁን አልበቃንም።
እናመሰግናለን። እግዚአብሔር ይስጥልን ያቆየን።
አሜን አሜን። እናንተንም ያቆይልን።